ባለፈው ሳምንት አንድ ሀሳብ ወይም አንድ ርዕስ እያየን ነበረ። ይሄም ስናየው የነበረው ርዕስ መታዘዝ በውስጡ ምን ይዟል በሚል ነው። እና ከአንዲት እህት ጋር ተደዋውለን ስናወራ ነበርና መታዘዝ በውስጡ ምን ይዟል የሚለው ርዕስ ስትል አንደኛ የጠበቅኩት በረከት የሚል ነበረ ብላለች። ግን እንደሱ አይደለም የተባለው፣ ውጊያ ያለው የሚል ነው። ምናልባትም ትንሽ ለየት ያለ ነው። Of course መታዘዝ በረከት በውስጡ አለው። ግን በመጀመሪያ ደረጃ እግዚአብሔር የነገረን መታዘዝ ውጊያ አለው። ምን ማለት ነው? እንድትታዘዙ የሚፈልግ አካል አለ፣ እንዳትታዘዙ የሚፈልግ አካል አለ። እኛ መሀል ላይ ነው ያለነው። መርጠን የማድረግ መብት አለን። አለመታዘዝ እንችላለን፣ መታዘዝ እንችላለን። እግዚአብሔር የሰራው ሮቦት አይደለም፣ በ remote እንዲህ እንዲህ የሚያደርገው አይደለም። አይምሮ ሰጥቶት፣ ፈቃድ ሰጥቶት በወደድከው ላይ ሂድ ብሎ የፈጠረው ስለሆነ ሰው በወደደው የመሄድ ምርጫ አለው። እንግዲህ ምርጫ ስናስብ ምርጫ የሚለው ቃል በጣም በተለይ ነፃነትን በተመለከተ ምርጫ ብዙ ጊዜ ይነሳል በዓለም ማስተሳሰብ። ግን ምርጫ የሚገርማችሁ ሲጀመር ነው እንጂ የሚመረጠው ሲጨርስ አይመረጥም። የምርጫ ሕግ ይሄ ነው አስደናቂው ነገር። ስትገባ በፈለግከው ሂድ ተብለህ ትመርጣለህ። መጨረሻ ላይ ግን የት ይሻልሃል፣ ሲኦል ይሻልሃል፣ መንግስተ ሰማያት ይሻልሃል አይባልም። ገባችሁ? Consequence ኡ ነው የሚያገኝ። ዛሬ የመረጥከው ምርጫ ያደረሰ፣ የገባህበት መንገድ ያደረሰ ነው የምትደርሰው። ስለዚህ ምርጫ ላይ መጠንቀቅ ያስፈልጋል ማለት ነው። አንድ ሰው ምርጫው ላይ ተጠነቀቀ ማለት destiny ው ላይ ተጠነቀቀ ማለት ነው። ምርጫውን አበላሸ ማለት ፍጻሜውን አበላሸ ማለት ነው። ስለዚህ እንደ አማኝ ሁል ጊዜ የእግዚአብሔር ቃል ወደ ህይወታችን ሲመጣ ውጤት እንዳለው ማሰብ ተገቢ ነው። ውጤት አለው። በቃ የሚሰማ ሰው ውጤት አለው፣ የማይሰማም ሰው ውጤት አለው። ይሄንን ማወቅ ያስፈልጋል። በቅርብ ለልጆች አንድ ቪዲዮ አሳያቸው ነበረ እና ያ ቪዲዮ ምንድን ነው የሚያሳየው? ተማሪዎች፣ ሁለት ተማሪዎች በአጥር ላይ ሲዘሉ ከትምህርት ቤት እና የያዙትን ይሄ backpack ኣቸውን ምን ያደርጉታል? ይዘብጡታል። እና ከአጥር ላይ ዘለው ወርደው እየዘበጡ ሲሄዱ የሚያሳይ ቪዲዮ ነው። እና ከሱ ቀጥሎ ደግሞ ምን ያሳያል? ትልልቅ ብረት ተሸክመው ህንፃ ሲሰራ የሚሸከሙ ሰዎች ያሳያል። The consequence፣ bag የዘበጡት ልጆች መጨረሻቸው ይሄ ነው የሚለው። ገባችሁ አይደለ? ህንፃ ከስር የሚሸከሙና ሲሚንቶ የሚያደርሱ፣ ብረት የሚያደርሱ ሰዎች ማለት ነው። ምንድን ነው? ሁሉም ነገር ጅምር ላይ ብቻ አይደለም ምርጫ የሚሆነው፣ ፍጻሜ ላይም ምርጫ ውጤት አለው ልላችሁ ፈልጌ ነው። እና ዛሬም እግዚአብሔር ሲናገረን እንደዚህ መስማት ያስፈልጋል። አያችሁ፣ አንዳንዴ ሰዎች በሰማነው ኖሮ የሚሉት ነገሩን ካለፉ፣ እዛ ከደረሱ፣ የማይታረምበት የማይስተካከልበት ቦታ ከደረሱ በኋላ መስማት ነበረብኝ ያኔ ይላሉ። የሞኝ ሰው መስማት ይባላል። ወይም አስተዋይ ያልሆነ ሰው መስማት ነው ያ መስማት። አንድ ጊዜ አለ ጳውሎስ፣ ይሄ ጉዟችን አለ ሐዋርያት ሥራ 27 ላይ፣ ጉዟችን ጥሩ አይደለም፣ በጥፋት ጥፋት እንዳለው መንገድ ላይ ያለው አለ። በባህር ሊጓዙ ሲሉ መንገዳችን ጥሩ አይደለም እና ባንሄድ ጥሩ ነው አለ። ከዛ ብዙ ጊዜ ተሰብኳል እዚህ ቦታ ላይ። ሰዎቹ መከሩ ይላል። እዛ የመከሩት ሰዎች የካፒቴኑ ነው፣ የመርከቡ ባለቤት ነው። እዛ ያሉ crew እንዳለ ተሰብስቦ ተመከረ። ምንድነው በዚህ ጊዜ አየሩ እንዴት ነው ሲሉ ሜትሮሎጂ ምናልባትም የሚያጠኑ ሰዎች ተሰበሰቡ። ትክክለኛ እሱ ጳውሎስ የሚለው ነገር እነሱ ከሚያውቁት እውቀት ውጪ ነው፣ ወይም ከልምድ ያለፈ ነገር ነው የሚያወራው። እሱ ደግሞ experience ያለው ሰው አይደለም በዛ ዙሪያ። ስለዚህ ምናልባትም ስቀዋል፣ ተሳልቀዋል። የማይሆን ነገር ነው። አሁን በጣም አየሩ ጥሩ ሰዓት ነው፣ እንዴት ነው አትሂዱ የሚባለው ብለው ጳውሎስን reject አድርገው ጉዞ ጀመሩ። ጉዞ ቀጠሉ። አልሰሙትም። አንድ ተራ ሰው አድርገውታል። የሚያሳዝነኝ ግን በዚህ ታሪክ ውስጥ ጳውሎስ ነው። ክፉ ነገር እንደሚሆን አውቋል። መቅረት አይችልም። እስረኛ ነው። መርከብ ውስጥ ገብቷል በግድ። እና ጉዞ እንደተጀመረ ግን እንዳሰቡት የሆነላቸው መስሏቸው ደስ አላቸው ይላል። ልከኛ የደቡብ ነፋስ መጥቶ የሚል በቃ የሚገፋ የሚያግዝ በጉዟቸው ሰላማዊ ፀሐይ የወጣ bright የሆነ ከየት አምጥቶ ነው የነገረን አሉ። ተሳለቁ፣ ሳቁ። ሳምንት ያክል ይሁን አይታወቅም። ጥሩ ከሄዱ በኋላ ድንገት አውራቂስ የሚባል ነፋስ፣ cyclone፣ ዛሬ ዛሬ በጣም አስፈሪ የሚባሉት storm አይነት ከባድ ነፋስ የቀላቀለ በባህር ላይ የሚሽከረከር ማዕበል መጣ። ሊቋቋሙት የማይችሉት ነው። መታው፣ መርከቡን ሰበረው። ከዛ በኋላ ወደ ፈለገው እሱ ራሱ ይዟቸው መሄድ ጀመረ። ከዛ በኋላ ካፒቴን የለም አለ። ነፋሱ እኔ ነኝ ካፒቴን አለ። ወደ ወደድኩ ወስዳችኋለሁ አለ። ለቀነው ተነዳን የሚል ቃል ታያላችሁ። አያችሁ፣ አሁን እዚህ ጋር በሰማነው ኖሮ ቢሉ ምን ይጠቅማል? ምን ይጠቅማል? ወደማይመለሱበት ተዉ እየተባሉ የገቡበት ነገር ነዋ። እግዚአብሔር በዘመናችሁ እንዲህ እንዳይሆን ይርዳችሁ። ግን እግዚአብሔር ቸር ስለሆነ ጳውሎስም እዛ ስላለ መጨረሻ ላይ በሰላም እንደደረሱ ታሪኩ ይናገራል። እና በመታዘዝ መታዘዝ በውስጡ ምን ይዟል ስንል ባለፈው ሳምንት እንዳልኳችሁ ያየነው አንደኛ ውጊያ ያለበት ጠላት እንዳንታዘዝ ይፈልጋል የሚል ተነጋግረናል። ሁለተኛ ያየነው የሚታዘዙ ሰዎች ፈተናን ይቋቋማሉ የሚል ነው አደለ? በአለት ላይ ቤቱን የሰራ ሰው የተባለው ሰው የሚታዘዝ ነው። በቃ ሌላ ታሪክ የለውም። ጌታው ያለውን የተነገረውን ቃል ለመታዘዝ የጨከነ ሰው ነው። ስንቶች ናችሁ sensitive በእግዚአብሔር ነገር ከሰዎች ጋር ስትጫወቱ መስሪያ ቤት አካባቢ አማኝነታችሁ ይታወቃል? ካልታወቀ ችግር አለ። በተለይ አብረዋችሁ ከሚውሉ ሰዎች ጋር አማኝ መሆናችሁ መታወቅ አለበት። ልትወደዱበት ትችላላችሁ፣ ልትጠሉበት ትችላላችሁ። Consequence እሱ ማለት ይሄንን እንትኑ ውጤቱን outcome ኡን እናንተ ልትወስኑ አትችሉም። ግን መታወቅ ግን አለባችሁ። ዝም ብላችሁ ህይወታችሁም ለማመሳሰል እየሞከራችሁ የምትኖሩ መሆን መቻል የለባችሁም። ስትኖር ትክክለኛ ኑሮ ይሄን ነገር አድርግ ሲባል no ለምን ተብሎ ሲጠይቅ እኔ ክርስቲያን ስለሆንኩ ማለት ያስፈልጋል። አይ ትንሽ ጨጓራዬ ስለሚያመኝ እኔ አልኮል አልጠጣም ብለህ አልጠጣም ማለት የለብህም። ሰዎቹ የሚማሩልህ ከዛ በኋላ ምንድን ነው አልኮል ጨጓራውን ስለሚያመው ነው የሚሉ በጌታ መሆንህን የት ያውቁልሃል? አይደለም። አንዳንድ ሰው እንዲህ ትንሽ እንትን ብሎ አይ ይቅርብኝ እኔ ይላል። አይ ትንሽ ጥሩ ስላልሆንኩ ይቅርብኝ። ለምን አልኮል አልጠጣም እኔ አማኝ ነኝ ማለት አለብህ አይደለ? ይሄን ካልኩ rejection ይመጣል፣ መገለል ይመጣል ብለህ ምክንያት ሰጥተህ አላደረግኩትም ሁለቱንም ነው መንገር። ከዛ በኋላ የሚመጣው ውጤት ለመቀበል መሞከር ነው። በእያንዳንዱ የህይወት አካሄዳችን ላይ እግዚአብሔርን መስማት ያስፈልጋል። እሺ፣ ሁለቱን ሀሳብ እንግዲህ ባለፈ አይተናል። ዛሬ ደግሞ ሶስተኛውን ሀሳብ እናያለን። ሌላው መታዘዝ ቅድም ነካ ያደረኩት አንድ ሀሳብ አለ። በመጽሐፍ ቅዱስ ውስጥ በጣም የተጻፈ ቃል ካለ ስለ መታዘዝ ነው። በጣም በቃ ከዘፍጥረት እስከ ራእይ ድረስ በጣም መጽሐፍ ቅዱስ የሚናገረው ነገር እግዚአብሔርን ስለመታዘዝ ነው። የሚገርማችሁ አንዱ የእግዚአብሔር ልጆች መለያ ታዛዥነት ነው። የእግዚአብሔር ልጅ ነኝ ካላችሁ በመታዘዛችሁ ነው የሚታወቀው። በመታዘዛችን ነው የሚታወቀው። መጽሐፍ ቅዱስ ይሄን ይናገራል። እሱ ወላጁ የማይታዘዝ ልጅ አስቡት። እንደ ቤተሰብ ይሄን አርግ ሲል አላርግም፣ ይሄንን no እንደዚህ አርግ አላርግም የሚል ልጅ ከወላጆቹ ጋር እንዴት ነው አብሮ መቀጠል ይችላል? ከባድ ነው። አይሰማም። በቃ አይሰማኝም፣ እሱ ታዛዥ አይደለም ነው የሚባለው። እንዲሁ እግዚአብሔር የማይታዘዙ ልጆችን ያስጠነቅቃል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይላል። አንደኛ ጴጥሮስ sorry እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። እግዚአብሔር ልጆቼ የሚላቸው በትክክል የሚሄዱትን ልጆቹን፣ ታዛዥ ልጆቹን ነው። ይህንን ሁሌም ማንሳት ያስፈልጋል። እግዚአብሔርን ለመታዘዝ እኛ ግድ ማመን የለብንም። በነገሩ መስማማት የለብንም። ምን ማለት ነው? ላያሳምነን ይችላል። እግዚአብሔር ነው ወይ ያለው? ያንን ነው ማረጋገጥ የሚያስፈልገው። ምክንያቱም አንዳንዴ እግዚአብሔር የሚልህና አንተ የምታስበው፣ እግዚአብሔር የሚነግርሽና አንቺ የምታስቢው አይሄድም። ለዛ ነው ወደ ጌታ ቤት የመጣሽው። ለዛ ነው እግዚአብሔርን የተከተልከው። አለበለዛማ ለምን መጣ? አንተ እያሰብክ አንተው የምትኖር ከሆነ፣ አንቺው እያሰብሽ አንቺው የምትኖሪ ከሆነ በቃ ቀጥይ። ጌታ ያስፈለገሽ አንቺ ካሰብሽ ውጪ እንድታስቢ ነው። አንቺ ባላሰብሽበት፣ አንተ ባልገመትከው አካሄድ እንድትሄድ ነው ጌታ ያስፈለገ። መጽሐፍ ቅዱስን ሳጠና የሐዋርያት ሥራ ምዕራፍ 16 ቁጥር 6 ላይ እነ ጳውሎስ ወደ አንድ ስፍራ መሄድ ፈለጉ። ክፍሉን ባነበው ጥሩ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 6 እንዲህ ይላል። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አለፉ፣ አገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምን ነበር ይላል። ይኸው ወደ እስያ እንሄዳለን ብለው እነ ጳውሎስ ተስማሙ። በቃ በዚህ እንሄድና እናገለግላለን አሉ። አገልጋዮች ናቸው። ተስማሙ። እንግዲህ በዚህ ክፍል ላይ እንደምታውቁት ሲላስም አብሮ አለ እና ጉዞ ልክ ሊጀምሩ ሲሉ ግን ቃሉን እንዳይናገሩ ማን መሰለህ የከለከላቸው? መንፈስ ቅዱስ ከለከላቸው ይላል። ሂዱ ለፍጥረት ሁሉ ወንጌል ስበኩ ያለው ጌታ no አለ፣ እዚህ አይሰበክም። እንደገና okay አሉና በእስያ አንጻር አልፈው በቢታንያ ይሄዱ ዘንድ ሲሞክሩ የኢየሱስ መንፈስ አልፈቀደላቸውም። ፕላናቸውን የሚያፈርስ ነው ማለት ነው። እቅዳቸውን ከቤት ይዘው የወጡትን፣ ምናልባትም ለረጅም ጊዜ ያወጡትን የነደፉትን ንድፍ አሁን እነሱ መጥተው እንኑረው ሲሉ አይሆንም አላቸው። እንዴ ለምን ብለው ሲጠይቁ ምንም አልተነገራቸውም። ዝም አላቸው ለጊዜው። ሌሊቱን ግን ጳውሎስ ህልም አየ። ከመቄዶንያ ባህር ተሻግራችሁ ኑ እርዱን የሚሉ ሰዎችን አየ በራእይ። እግዚአብሔር ወደዛ ጠርቶናል ማለት ነው ብሎ ሄደ ይላል። ለመቀየር ዝግጁ ነህ? ለመቀየር አሁን እየሄድሽበት ያለውን፣ እየሄድክበት ያለውን የህይወት መንገድ ቀይር ቢልህ ትቀይራል? የለሁበትም በዚህ ቢልህ ለመልቀቅ ዝግጁ ነህ? እንግዲያውስ ስማ። እንደሱ ካልሆነ ግን ባይሰማ ይሻላል። ምክንያቱም ምንም አይጠቅምም። መጽሐፍ ቅዱስ ውስጥ ሁሌም የሚያስደነግጠኝ አንድ የእግዚአብሔር ቃል አለ። ቅድም በተለይ መጀመሪያ ላይ ያነበብኩት የመጽሐፍ ቅዱስ ያዕቆብ ምዕራፍ 1 ቁጥር 22 ላይ በተለይ ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ሰው ቢኖር የተፈጥሮ ፊቱን በመስተዋት የሚያይ ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል ይላል። ይሄ ክፍል ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የሚል ቃል አለ። እያሳታችሁ የሚለው ቃል አሁን አብራሩ ብል እርግጠኛ ነኝ ብዙዎቻችሁ ምን ማለት እንደሆነ በ detail ልታውቁም የምትችሉ አይመስለኝም። እያሳታችሁ ማለት don't deceive yourselves ነው የሚለው በሌላው ትርጉም። ራሳችሁን እያታለላችሁ፣ አየህ፣ ነገሩ ምን እንደሆነ እያወክ ግን አይምሮህን እየጠመዘዝክ አይ እንዲህ ማለቱ ነው እያልክ እየቀየርክ ራስን እያሳሳትክ ራስን እያታለልክ ኑሮ አትኑር። የሚነግርህን direct፣ የነገርህን direct ስማና ተግብር። ወደ ግራ ወደ ቀኝ አርገህ ለአንተ እንደሚመች እያረግ ሊያስኬድ ይችላል ለጊዜው፣ ግን አንተ ራስን ያታለልከው እንጂ እግዚአብሔርን አታታልልም፣ ወይ በእግዚአብሔር ዘንድ right አታገኝም አለና ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ብሎ ቃሉን የሚሰማ የማያደርገው ሰው ቢኖር የተፈጥሮ ፊቱን በመስተዋት የሚያይ ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል ይላል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ በስራው የጸናበት ሰው የተባረከ ነው ይላል። ይህን ብዙ ጊዜ ተነጋግረናል። መስተዋት፣ ቃሉ መስተዋት ነው። መስተዋት ብዙ ጊዜ ተናግረናል። መስተዋት ፊት ቆማችሁ መስተዋት የሚነግራችሁ ነገር ትክክል ነው፣ መስተዋቱ ጤነኛ እስከሆነ ድረስ። የሚያስተላልፈው መልእክት፣ በመስተዋት ውስጥ የሚተላለፈው መልእክት ትክክለኛ መልእክት ነው። ሌላ ሰው ከሚነግራችሁ በላይ መስተዋት የነገራችሁ እውነተኛ ነው። ስላላችሁ ፊት color፣ በቃ እያንዳንዱ የፀጉራችሁ ሁኔታ፣ ሁሉንም ነገር በትክክል የሚነግርህ ማን ነው ብለህ ከጠየከኝ መስተዋት ነው። አይዋሽም፣ ይሉኝታ አያውቅም። ከኔ ጋር ናችሁ? ፊትህ ከቆሸሸ ቆሽሿል ብሎ ነው የሚያሳየህ። ፀጉርህ ከተንጨፋረረ ተንጨፋሯል ብሎ ነው የሚያሳየህ እንጂ በይሉኝታ ብሎ ፀጉር የሌለህን ፀጉር ሞልቶ አያሳይህም። መስተዋት ነዋ። Direct ነው የሚነግርህ። አሁን አንተ ነህ ለዛ ምላሽ፣ አንቺ ነሽ ለዛ ምላሽ መዘጋጀት ያለብሽ። ልክ ነው። ከሁሉ የሚገርመኝ ነገር ልንገራችሁ። በሰው ተፈጥሮ፣ መቼም በእያንዳንዳችን ተፈጥሮ ያለውን አንድ ብቻዬንም ያስቀኛል የሚገርመኝም ነገር እጅ ስራ ፎቶ። እንደሱ የሚያስቀኝ ነገር የለም። እጅ ስራ ታውቃላችሁ ወይ? ደግሞ አሁን አንተ በጣም ጎበዝ ፎቶ አንሺ ነው የምንለው ሰው ማ መሰለህ? እጅ ስራ የሚያነሳው ሰውዬ። ገባ? እጅ ስራ አታውቁም እንደ አንዳንዶቻችሁ። ወይ ደግሞ በጣም አሳምሮን የሚያነሳንን ሰውዬ እንወደዋለን እና እሱኑ ደግሞ እኛንም ብለን እንሰቅላለን ግድግዳ ላይ። እኛ እኮ አይደለንም። ተግባባ? ይኸው እኔ አሁን ኢያሱ ማለት ይሄ ጸጉሩ የገባው እዚህ ጋር ሽንትር ሽንትር ያለው ምናምን ነኝ እኔ። በቃ ይሄንን ሲያጠፋልኝ ግን ደስ ይለኛል። እኔ ያልሆንኩትን እንዴ ይሄ ትክክል አይደለም። ብዙ ሰው እጅ ስራ ነው የሚሰራ አጠገብ ጠጋ ብሎ አንቺ እኮ እንዴ አንቺ እኮ ይልሽ፣ አንቺም ራስሽን ታውቂዋለሽ እኮ እንዳልሆንሽ፣ ግን ጌታ ይባረክ እኔ እኮ በትክክል የሚወደኝ ሰው አውቃለሁ ትያለሽ። እጅ ስራ የሚያነሳሽን እ ኧረ ተው እባክህ ትክክል የሚያነሳ ይሻልሃል። አንድ ጓደኛዬን ነግሬያቸዋለሁ አለ። ድሮ ገና mobile phone እንደመጣ color የሚያነሳ ነበርና እኔ brother ከሀገር ቤት ሀረር ገዝቶ በዛ በኩል በቀላሉ ይገባ ስለነበር ላከልኝ ናዝሬት እና ለጓደኞቼ ሁሉ ይኸውልህ በ color የምታነሳ ነች ምናምን ብዬ መፎከር ጀመርኩ። ያኔ ብርቅ ነች እሷ። ከዛ አንድ አገልጋይ ጓደኛችን አሁን በጣም ታዋቂ ነው፣ እስቲ አንሳኝ አለ። እሺ አልኩት። ቀጭ አረኩት። ሳሳየው ውይ አያምርም፣ እንደገና አንሳኝ አለ። ቀጭ አረኩት። ውይ አስተካክለህ አንሳኝ አለ። እንዴ አልኩ። እንደገና ቀጭ አረኩት። ከዛ አየና ምንድን ነው እሱ አለ። ወንድሜ ያለውን ያነሳሁት ነው ያልኩት። መስተዋት ማለት ይሄ ነው፣ ያለውን የሚያነሳ ነው። ይነግርሃል፣ አይዋሽህም። ስለዚህ የእግዚአብሔር ቃል ሲነገር በቃ humble ሆነህ ስማ፣ ደንግጥ። Okay እኔ እኮ ይሄ ነገር የለኝም በል። መጽሐፍ ቅዱስ ለዚህ ነው ለእኔ ምን አይነት ቤት ትሰሩልኛላችሁ አለ ኢሳይያስ 66 ከቁጥር 1 ጀምሮ። ለእኔ ምን አይነት ቤት ትሰሩልኛላችሁ? የማርፍበት ስፍራ ምንድን ነው? ሰማይ ዙፋኔ፣ ምድር የእግሬ መረገጫ አይደለችም ወይ ብሎ ጠይቆ፣ ነገር ግን አለ ወደዛ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጠው ሰው እመለከታለሁ። አሜን በል እስቲ።
ቃሉን ስትሰማ የሚንቀጠቀጥ የሚለው አይገባህም? ክብደት የሚሰጥ ነው። ሲሰማ እንደ ታሪክ አይደለም የሚሰማው፣ እንደ ተረት አይደለም፣ ከጓደኞቹ ጋር እንደሚጫወተው ጨዋታ አይደለም። እግሩን አጣምሮ ወደ ላይ ፈገግ ብሎ ምናምን እያለ የሚሰማው ማለት አይደለም። ይገባላል። ፈርቶ ውስጡ በቃ እግዚአብሔርን ተናገረኝ እያለ የሚሰማው ነው። እና ወገኖቼ፣ እግዚአብሔር ቃል ወደ እናንተ ሲያመጣ የምትሰሙበትን መንፈስ ማወቅ ያስፈልጋል። የእግዚአብሔር ልጆች እየፈሩ የሚሰሙ ናቸው። አቤት እግዚአብሔር! በተለይ ይሄ ሰምቶ ስላለማድረግ ከተነሳ በጣም አንድ የሚያስፈራኝ ቃል አለ። ሕዝቅኤል 33 ከቁጥር 30 ጀምሮ ያለውን ላንብ። ሕዝቅኤል ምዕራፍ 33። እንዲህ ይላል። ከፍ ብዬ ላንብበው። እሺ፣ ከ30 ጀምሮ ላንብበው፣ ችግር የለም። አንተም የሰው ልጅ ሆይ፣ የሕዝብህ ልጆች በቅጥር አጠገብና በቤቱ ደጆች ውስጥ ስለ አንተ ይናገራሉ። እርስ በርሳቸውም አንዱ ከአንዱ ጋር እንሂድና እግዚአብሔር ያለውን ቃል ምን እንደሆነ እንስማ ብለው ይናገራሉ አለ። እግዚአብሔር ነው የሚናገረው። ምን የሚለውን? እግዚአብሔር የሚናገረውን እስቲ ሄደን እንስማ ይላሉ። ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊትህ ይቀመጣሉ፣ ቃልህንም ይሰማሉ፣ ነገር ግን አያደርጉትምና በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። እነሆ ይህ ይመጣል፣ በመጣ ጊዜ እነርሱ ነቢይ በመካከላቸው እንደነበር ያውቃሉ። እግዚአብሔር ባሪያው አሳዝኖት ነው ለሕዝቅኤል። እሱ ተፍተፍ እያለ እየተዘጋጀ ላስተምር ነው ልሰብክ ነው ብሎ ሌሊቱ ሲጸልይ ሲያድር ልጄ ያለው እግዚአብሔር መጣና ህዝቡ ምን እንደሚያደርግ ልንገርህ አለው። እሺ ያለው። ሁሉም ህዝብ ሲመጣ አይተሃል አይደለም? አዎ፣ የሚመጡት እንዲህ ብለው ነው። እስቲ እንሂድና እግዚአብሔር የሚናገረንን ቃል እንስማ ብለው ነው የሚመጡት አለው። ነገር ግን አለው ቃልህን ይሰማሉ እንጂ አያደርጉትም። እንዳውም ጥሩ አድርጎ በገና እንደሚደረድር ሙዚቀኛ ነው የምትመስላቸው አለው። ቃልህን ይሰማሉ አያደርጉም። ሙዚቃ የምትጫወትላቸው ነው ይመስላቸው። ለጆሯቸው ደስ ይላቸዋል፣ ይሰማሉ። ነገር ግን ልባቸው የምትከተለው ስስታቸውን ነው። የነሱን desire፣ ነፍሳቸው ትፈልግ የነበረውን ሁል ጊዜ አይቀይሩትም። የፈለገ ነገር ቢመጣ አይቀይሩትም። ያላቸው ምኞት እሱን ነው የሚከተሉት። አንተ ተናገርክ አልተናገርክ ጉዳያቸው አይደለም። አይሰሙህም። የሚሰሙ ላይምሯቸው ነው። አንድ ሰባኪ አንድ ጊዜ እንዲህ ብሏል አለ። አንድ ወንድም ሲናገር ነው የሰማሁት። አንድ ወጣና የእግዚአብሔር ቃል እንዲህ እንዲህ ነው የሚለው ብሎ የሆነ ትንሽ ያልተለመደ ነገር ተናገረ አለ መድረክ ላይ። ይሄኛው እንግዳ አገልጋይ ነው፣ ቁጭ ብሎ ያያል። ከዛ ደግሞ ሌላኛው ወጣና የዛ ተቃራኒ ነገር ደግሞ ተናገረ አለ። እንዴ ገባ? የሆነ አንዳንዴ ተመሳሳይም ላይሆን ይችላል፣ ግን ተቃራኒ ሲናገር ፓስተሩ ፈገግ ብሎ ያያቸዋል ሁለቱንም። ከዛ ይሄ እንግዳው አገልጋይ ግራ ገብቶት እንዴ አለው፣ ነካ አድርጎ ህዝቡ የቱን ነው ታዲያ የሚከተለው? አሁን የሚሰማው የመጀመሪያውን ነው ሲለው አይደለም አለው። እሺ የሚቀጥለው ነው ሲለው አይደለም፣ የራሳቸው ደግሞ እነሱ አላቸው። እንደሱ ተሆንክ ነው መጥፎ። ገባለ? ምንም እዚህ ጋር የሚነገረው ቃል ለካ ፓስተሩ ፈገግ ያለው ምንድን ነው? ያኛውንም ይሄኛውንም አይሰሙም ብሎ ነው። እግዚአብሔር ከዚህ ያድናችሁ። የእግዚአብሔር ልጆች መለያ እኔ የጌታ ልጅ ነኝ ስትል ሲጎልብህ ብቻ አይደለም አይደል? እንደዛ ነው። ብዙ ጊዜ ሲጎል ነው። እኔ እኮ የንጉስ ልጅ ነኝ፣ የጌታ ልጅ ነኝ፣ ያመጣል፣ provide ያደርጋል። ግን የንጉስ ልጅ ነኝ እኔ እንደዚህ አይነት ቦታ አልገኝም። የንጉስ ልጅ ነኝ፣ ዋጋ ከፍላለሁ። የንጉስ ልጅ ነኝ እኔ እኮ የጌታዬ ልጅ ነኝ፣ የኢየሱስ ልጅ ነኝ፣ መስቀል ድረስ ዋጋ የከፈለ እኔም እከፍላለሁ ዋጋ። ለምን አትልም? የጌታ ልጆች በመታዘዝ ይታወቃሉ። መጽሐፍ ቅዱስ ይሄን የነገረን። ሮሜ 8:14 ብዙ ጊዜ የምናውቀው ቃል ነው።
በእግዚአብሔር መንፈስ የሚመሩ ሁሉ እነሱ ምንድን ናቸው ይላል? የእግዚአብሔር ልጆች ናቸው። ምን ማለት ይመስላል? በመንፈስ መመራት ማለት ሌላ ነገር ይመስላችኋል? መታዘዝ እኮ ነው አይደለም? መመራት ከፊት ሲሄድ አንተ ከኋላ ስትከተለው ማለት ነው አይደለም? መመራት የሚለው ቃል አንተ ዝም ብለህ ትከተላለህ። ከፊት የሆነ ሰው እየሄደ ነው። በመሰረቱ ከፊትህ የሆነ ሰው ከሄደ ያንተ ፕላን እንደማይሰራ 100% እርግጠኛ መሆን አለብህ። ምክንያቱም እሱ ነው እየተከተልክ ያለው። ድንገት ወደ ተራራ ከወጣ ተራራ ድንገት ትከተለዋል። ቁልቁለት ድንገት ከወረደ ድንገት ቁልቁለት ትከተለዋል። ያንተ ፈቃድ አይደለማ፣ እሱን ነው የምትከተለው። በር በሌለበት ግድግዳ ወደ ሆነው መንገድ ሲመራ አረ መንገድ የለም እዚህ ጋር ምናምን ማለት የለብህም። ዝም ብለህ ነው የምትከተለው። እሱ ምን እንደሚያደርግ ያውቃል። ስለዚህ የእግዚአብሔር ልጆች መሆናችሁ ማረጋገጫው እግዚአብሔር ያላችሁን ለመስማት ያላችሁ ዝግጁነት፣ ጌታ የሚናገረውን ለማድረግ ያላችሁ ጭካኔ፣ ውሳኔ ይፈልጋል። አይ መታዘዝ ህመም የሚሆነው እኛ ከምናስበው ውጪ እግዚአብሔር ሲጠይቅ ነው። ግን እንደ አማኝ በግራም ይሁን በቀኝ እግዚአብሔር ለመታዘዝ መቁረጥ ያስፈልጋል። አንደኛ ዮሐንስ 3:10 የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግና ወንድሙን የማይወድ ሁሉ፣ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። ይኸው አሁን እኔ አንዳንዴ proof የሚባል ነገር አለ አይደል? Proof ምንድን ነው? አንድ ነገር እንዲህ ነኝ ስትል proof አድርግ ይባላል። እነኛ አሁን የምነግራችሁ የእግዚአብሔር ልጆች proof ማድረጊያዎች ናቸው። ገባ? የእግዚአብሔር ልጅ ነኝ ማለት መብትህ ነው ትላለህ፣ ግን proof አድርግ ያን ሲባል እዚህ ጋር የሚያሳይህ አንዱ ምንድን ነው መሰለህ? ጽድቅን የምታደርግ እግዚአብሔርን የምትታዘዝና ደግሞ ወንድምህን የምትወድ መሆንህ ሲታይ አቅርበሃል ማለት ነው። የጌታ ልጅ መሆንህን አቅርበሃል። እሱም ማቅረብ ካልቻልክ ግን ለጽድቅ ኑሮ ጉዳይህ ያልሆነ ከሆነ፣ በኃጢአት እንደፈለክ የምትኖር ከሆነ፣ ወንድሞችን እያልክ እያንዳንዱን እያነሳ የምትገርፍ ከሆነ የጌታ ልጅ ነኝ ብትል ልክ አይደለም፣ ልክ አይደለህም፣ ወይም ልክ አይደለሽም። አንዳንድ ሰው አሁን ስለ 30 ሰው አውርቶ 30 ሰው ስህተት እንደሆነ ይነግራችኋል። ከኔ ጋር ናችሁ? አሁን ይሄ ሊሆን ይችላል። አንዳንዴ ይኸውልህ 3 4 ሰው ምናምን አናግረህ ሁሉም ልክ አይደለም ምናምን ካሉ ቆም ማለት ያስፈልጋል አይደለ? ሁሉ ሰው ጤና ያጣማ እና እንደዛ መሆን አያስፈልግም። እኔስ ብሎ ራስን ማየት ያስፈልጋል። ቅድም እንዳልነው መስተዋት ያስፈልገው ለዚህ ነው። እሺ፣ ሌላው ፊልጵስዩስ 2:14 ላይ በምን አይነት ትውልድ መካከል እየኖርን እንደሆነና እንዴት መኖር እንዳለብን ይናገራል። ፊልጵስዩስ 2:14። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። ይሄ ጥልቅ ነው። ይሄን ቃል ቀስ ብላችሁ ካያችሁት አንደኛ ይኸው የኛ እኮ ትውልዱ ስላላየ ነው እንዳትል ምን አለ መሰለህ፣ በመጥፎና በጠማማ ትውልድ መካከል አለ። በቃ ነግሮሃል። ገና መጀመሪያም የምትኖርበት ዓለም ሰይጣን የሚገዛው ዓለም ነው። ስለዚህ ይሄ ነው መጥፎና ጠማማ ትውልድ፣ crooked generation ነው፣ የተበላሸ ነው።
የሚያደርገውን ነገር ሁሉ ከክፋት ጋር ደበላልቆ የሚያደርግ ነው። አመፀኛ ነው። ምንም ነገር ለሱ ስኬት እስከመሰለው ድረስ ምንም ነገር ረጋግጦ መሄድ የሚፈልግ ትውልድ ነው። ግን በሱ ትውልድ መካከል እንዴት እንደምትኖር ሲነግርህ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ያው መቼም እግዚአብሔር ይህንን ነገር ሲጠይቅ ችሎታው እኛ ጋር ስላለ ነው። አሜን በሉ እስቲ። የማንችለውን ነገር አይደለም እግዚአብሔር እየጠየቀን ያለው፣ እንደምንችል ስለሚያውቅ ይሄን አድርጉ ብሎ ሲጠይቀን የሚያስችል ጸጋ እንዳለ ስለሚያውቅ። በጽድቅ መኖር ዋጋ ያስከፍላል። ዓለማውያን እንደፈለገ ከሚያጭበረበረው ሰው ይልቅ የሚፈሩት በጽድቅ የሚኖር ሰው ነው። ይፈሩታል፣ መነጋገሪያ ያደርጉታል። ለምን? እግዚአብሔርን ፈርቶ እንደሚኖር ስለሚያውቁ ይጠነቀቁታል። ግን እግዚአብሔር ሁል ጊዜ ከእናንተ ጋር ይሆናል፣ ከወጥመዳቸው ያድናችኋል። አሜን በሉ እስቲ። የው አንተ ወይም አንቺ እግዚአብሔርን ፈርተሽ እስከ ኖርሽ ድረስ የጠላቶችሽ ወጥመድ አይዝሽም። ወጥመድ አያስቀምጡብሽም አልልም፣ ያስቀምጣሉ። ክፋት ምንም አስበ ባንጀት በጥግ የሌሉ ሰዎች ክፋት ሊያበጁልህ ይችላሉ። ግን የምስራች፣ ወጥመዳቸው አይዝህም። እግዚአብሔር ያስመልጥሃል። ዳንኤል አሁን ምን አድርጎ ነው? ዳንኤል አሁን ክፋት የሚታይ ነው የሚደረግበት ሰው ነው። ዝም ብላችሁ ካያችሁ ምን አረገ እስቲ? በጽድቅ በኖረ፣ እግዚአብሔርን ፈርቶ በቃ ከነሱ ጋር አይጣላ፣ ይሄን አርጉ ይሄን አታርጉ አይል፣ ትክክለኛውን ስራውን ሰርቶ በሰላም የሚኖር ሰው ነው። ግን ይኸው የዚህ ዓለም ገዢ ሰይጣን ስላለ ተቆጣ። እንዴት አለ፣ ይህን ሰው እናጥፋው ብሎ ተነሳ። ግን የእግዚአብሔር እጅ ስለነበረ ከወጥመዳቸው አድኖታል። ኢየሱስ የተባረከ ይሁን። መጥፎና ጠማማ ትውልድ ነው። አዎ፣ ግን በመካከላቸው ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ። ደግሞ ይሄ ብቻ አይደለም፣ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። አንዳንዴ መልካም እያረክም ምርር ይልህና እንደው እኔ ጌታ እኮ እንዳትል even በቃ እንዴ እኔ በዚህ ውስጥ ሁሉ ሳልፍ ጌታ ዝም አትበል። Even እሱ ሳታንጎራጉሩ ክፉም ሳታስቡ መልካም አድርጉ፣ ውጤት አለው። ዘር ውጤት አለው። ዛሬ የምትዘራው ዘር ነገ፣ ትላንት የዘራኸው ለዛሬ። ህይወት እንደሱ ነው። አትሳቱ፣ እግዚአብሔር አይዘበትበትም ይላል ገላትያ ምዕራፍ 6 ከቁጥር 7 ጀምሮ። ሰው የዘራውን ያንኑ መልሶ ያጭዳል ይላል። በስጋ የሚዘራ በስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ከመንፈስ የዘላለምን ህይወት ያጭዳል። ዘር አለው። ስለዚህ በህይወታችሁ በምታረጓት ትንሽም ትልቅም ነገር እግዚአብሔር እንዲቀድም አድርጉ። ያንን ጊዜ እግዚአብሔር ያንን ያከብረዋል። ኤፌሶን 5 ከ5 ጀምሮም ይህንን የሚያጠናክር ቃል ይናገራል። ኤፌሶን ምዕራፍ 5 ከቁጥር 5 ጀምሮ ይህን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑም ፍሬ በበጎነቱና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት ይላል። አንዳንዴ እኔም ራሴንም ጨምሬ ማለት ነው፣ እግዚአብሔር የተወን፣ እግዚአብሔር እንደሚገባ ለእኛ ትኩረት ያልሰጠ፣ እግዚአብሔር ያላየን ይመስለናል አይደል? ግን እኛስ ለእሱ እንደሚገባ ኖረናል ወይ የሚለውን አስባችሁ ታውቃላችሁ? እኔስ የሚጠበቅብኝን ኃላፊነት እየተወጣው ነው? በእርግጥ እግዚአብሔርን እያከበርኩት ነው? እንደዛ የምጠይቀው ካልሆነ ችግሩ የኔ ነው። እግዚአብሔር ደግሞ መጽሐፍ ቅዱስ ውስጥ ይሰማቸዋል ተብሎ የተጻፈው ደጋግሞ ፈቃዱን የሚያደርጉትን ነው የሚለው። አሁን ወደዛ ውስጥ አልገባም፣ ግን ፈቃዱን የሚያደርጉትን፣ ሀሳቡን የሚያደርጉትን ይሰማቸዋል ነው የሚለው። አለበለዚያ አይሰማም። አንዳንዴ የራሴን ጉድለት ብቻ ለምን አያለው? እኔስ ለእግዚአብሔር የሚገባውን ነገር እያደረግኩ ነው ወይ የሚለውን መጠየቅ ተገቢ ነው። አንድ ወጣት ልጅ 18 ዓመት የሞላው ገበሬ አባቱ ጋር ሄዶ "እፈልግሃለሁ አባቴ" ያለው። አባቱም "እሺ ልጄ፣ ምን ነበረ?" ብሎ ሲል "አንዴ አጭር ስብሰባ ነገር እንድናደርግ ነው" አለ። እሺ ብሎ ወደ ጓዳ ገብተው ቁጭ አሉ። "እኔ 18 ዓመት ሞልቶኛል" አለው። "አዎ አውቃለሁ ልጄ። እና የምለብሰውን ጫማ ተመልከት፣ የምለብሰውን ልብስ ተመልከት። ልብስ ቅያሬ እንኳን አትገዛልኝም። እና እኔ በዚህ ሁኔታ እዚህ ቤት መቀጠል አልችልም፣ ግዛልኝ" አለው። አባትየው አቀረቀረና "ልጄ፣ እንደምታየው እርሻው እንደ ወትሮ አልሆነም፣ እንደ ጠበቅነው አልሆነም። እናትህ ታማ አልጋ ከያዘች ቆይታለች። ስለዚህ ባልችል ነው እንጂ ሳገኝ አደርጋለሁ። አሁን ግን እባክህ ታገስ" አለው። ልጁ ተቆጣ። "እንዴት? እኔ ጎረምሳ ከጓደኞቼ አፈርኩ፣ ከጓደኞቼ አነስኩ" አለ። ተቆጣ እና በሚቀጥለው ቀን አኩርፎ ወደ downtown፣ ወደ ከተማ ሄደ እና ከተማው መሃል እየተንጎራደደ እያለ አንድ አባትና ልጅ ተያይዘው ወደ ቡቲክ ውስጥ ሲገቡ አየ። "ይኸው" አለ እና "ቆሜ አያቸዋለሁ" አለ። ከዛ እንደጠበቀው በቃ ልጁን ሽክ አድርጎ አባትየው ሊያወጣ ነው ብሎ ሲጠብቅ አባትየው ሽክ ብሎ ወጣ። ልጅየው ያንኑ ለብሶ አባትየው ዝንጥ ብሎ ወጣ። ትንሽ ግር አለውና ሮጥ ብሎ ሄዶ ልጁን "Hi" አለው። "አቤት።" "እኔ ስትገቡ ጀምሮ አያችሁ ነበር። አባትህ ለአንተ ይገዛልሃል ብዬ ስጠብቅ ለራሱ ገዝቶ ወጣ" አለው። ሲለው "አይደለም" አለው። "እኔ ነኝ የገዛሁለት" አለው። አለው። "እድሜ ስንት ነው?" ሲለው "18 ዓመቴ ነው። እኔ ከ12 ዓመቴ ጀምሮ በግብርና አባቴን ስረዳ ነበርኩ። አሁን በጣም ጥሩ investor ነኝ። ትልልቅ ነገሮችን አስተዳድራለሁ። ከዚህ የተነሳ አሁን ለአባቴ ልብስ የገዛሁለት እኔ ነኝ፣ ቤተሰቡን የማስተዳድረው እኔ ነኝ" አለው። እሺ ብሎ አፍሮ ገባ። Same age, different choices የሚባል ነገር አለ። ገባ አይደል? እንደው በእንትን ላይ እንትን እንዳልጨምር ብዬ ነው። የሆነ አንድ ወፍሮ እንደዚህ ሆዱን ገልጦ አንድ ወጣት እና ቦርጫም ወጣት ነው ፎቶ ተነስቷል። እና አንደኛው ደግሞ የ six pack የሚሉት አይነት የለም፣ እንደዛ ሆኖ ተነስቷል። እና እድሜያቸው ለካ እኩል ነው። "Same age, different choice" ይላል ከላይ። ገባ። ያኛው እንደዚሁ ለቆታል፣ ያኛው ደግሞ አስሮታል። ገብቶቻል። ይሄ ማለት አሁን ልጁ እኩል እድሜ ናቸው፣ ግን በምርጫ ያኛው የሚረዳ ሆኗል፣ ይሄኛው ግን አልተረዳሁም ብሎ ያኮርፋል። ይገባችኋል? አንዳንድ ጊዜ ያኮረፍንባቸው ነገሮች ቀስ ተብለው በሌላ መነጽር ሲታዩ ጉድለቱ እኛ ጋር ሆኖ ተገኝተዋል። ከኔ ጋር ናችሁ አይደለም? ስለዚህ እንደ እግዚአብሔር ልጆች ለጌታ ደስ የሚያሰኘውን እየመረመራችሁ አድርጉ። ከዛ በኋላ ጌታን ጠይቁት። ፈቃዱን የሚያደርጉ ሰዎች ሁልጊዜ እግዚአብሔር እጁ ክፍት ነው። ግን በራሳችን ፈቃድ እየኖርን ስንፈልገው ስንፈልገው ብቻ እንደ ሐኪም፣ ስንፈልገው ስንፈልገው ብቻ እንደ ፖሊስ፣ ስንፈልገው ስንፈልገው ብቻ እንደ ዳኛ መጥራታችን ይቅር። ሁሌም እግዚአብሔር በእኛ ላይ አለቃ ይሁን። እግዚአብሔር የተባረከ ይሁን። ሌላው ስለመታዘዝ መጽሐፍ ቅዱስን ሳጠና አንድ የገረመኝ ነገር የሚታዘዙ ሰዎች ለእግዚአብሔር መኖሪያ ይሆናሉ። ሰምታችኋል? ምን ይሆናሉ?
ማደሪያ መኖሪያ ይሆናሉ፣ መቅደስ ይሆናሉ። መጽሐፍ ቅዱስ የሚለውን ላንብብላችሁ። ይሄን ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ እንዲህ ይላል ጌታ የተናገረው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ለካ አንተ ዝም ብሎ ሁሉም ውስጥ አያድርም እንዴ? ገባ? ይኸው ይሄንን ጌታ ኢየሱስ ነው የተናገረው። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል አለና እኔና አብ መተን መኖሪያ እናደርገዋለን፣ ማደሪያ እናደርገዋለን። ምን ይገባሃል? ይሄ ማደሪያ እናደርገዋለን ሲል ምን ማለቱ ይመስላል? በ presence ኤ ውስጥ ይኖራል። በእግዚአብሔር መገኘት ውስጥ ያለ ሰው ነው ማለት ነው። የእግዚአብሔር የሆነ ሁሉ የእሱ የሆነ ማለት ነው። እግዚአብሔር ከሱ ጋር ያለ ሰው ማለት ነው። በመውጣት በመግባቱ አምላኩ አብሮት የሚጓዝ ማለት ነው። በሱ ላይ ምንም አይነት የጠላት ሐሳብ ሊሰለጥንበት አይችልም ማለት ነው። ለምን? እኔ እሱ ውስጥ አድራለሁ አለ እግዚአብሔር። ማደሪያዬ አደርገዋለሁ አለ። ሃሌሉያ። ወገኖቼ፣ እግዚአብሔር ማደሪያው ያድርጋችሁ። አመፀኞች ሰዎች፣ የማይታዘዙ ሰዎች እግዚአብሔር አያድርባቸውም። መጽሐፍ ቅዱስ አሳያችኋለሁ። በተበላሸ ኑሮ የቀጠሉ፣ ይሄ እንደው ድንገት እንቅፋት የመታቸው ማለት አይደለም። ድንገት መንገድ ላይ የተሰናከሉትን ማለት አይደለም። ሰዎች ነን፣ ስጋ ለባሽ ነን፣ ልናበላሽ እንችላለን። ነገር ግን intention ኣችን፣ ሁል ጊዜ ሐሳባችን፣ ፈቃዳችን ግን እግዚአብሔርን ለማክበር ብቻ ነው። እግዚአብሔር ከኃጢአት ጋር ደባል ሆኖ አያድርም። መንፈስ ቅዱስ ኃጢአት ባለበት አይኖርም። የእርግብ ለምንድን ነው ጌታ መንፈስ ቅዱስ በእርግብ የተመሰለው ብለው ሲሉ፣ እርግብ በባህሪዋ የማትወደው ቆሻሻ ነው። ቆሻሻ ላይ ማረፍ አትችልም ይላሉ። እና መንፈስ ቅዱስ ኃጢአት ባለበት፣ በተበላሸ ኑሮ ባለበት አያድርም። ይሄን መጽሐፍ ቅዱስ የሚለውን ላንብብላችሁ። ሕዝቅኤል ምዕራፍ 8 ቁጥር 6። ሕዝቅኤል ምዕራፍ 8 ቁጥር 6። እርሱም የሰው ልጅ ሆይ፣ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን እርኩሰት ታያለህን? ደግሞም ተመልሰህ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ ይላል። እያስጎበኘው ሕዝቅኤልን፣ እሱ አያይም። ሕዝቅኤል ምን እየተደረገ እንደሆነ አያውቅም። እግዚአብሔር ግን ና በራእይ ላሳይህ አለው። አንተ የማታውቀውን በስውር በጨለማ የሚያደርጉትን ላሳይህ አለውና አየህ የሚያደርጉትን ርኩሰት አየህ አለና አንድ ልቤን የነካኝ ቃል ከመቅደሴ ያርቁኝ ዘንድ አለ። አየህ ሊያባርሩኝ፣ አየህ ከቆሻሻ ጋር መኖር እንደማልችል ስለሚያውቁ፣ አየህ ከርኩሰት ጋር መኖር እንደማልችል ስለሚያውቁ ሊያባርሩኝ ከመቅደሴ ያርቁኝ ዘንድ የሚያደርጉትን ተመልከት አለው ይላል። በቃ ይሄዳል እሱ። አየህ እግዚአብሔር መንፈስ ጌታ ኢየሱስ በውስጣችሁ ካደረ sensitive ነው የምትሆኑት። አየህ ትንሽ ነገር የተበላሸ ሲመስልህ ትደነግጣለህ። እንቅልፍ ይወስድም ይረብሽሃል። ወይኔ ትላለህ። እንዲህ ለምን እንዲህ አልኩ በቀረብኝ ትላለህ። ይቅርታ ትጠይቃለህ ደውለህ። እንደ sensitive ነው የምትሆነው። ለምን ታውቃለህ፣ ውስጥህ ያ ቃል የማያልፍ scan ማድረጊያ አለ። መንፈሱ ገና የሆነ ነገር ሲበላሽ ያበራል፣ ቀይ ያበራል። ስተሃል ተመለስ የሚል። እሱ ጸጥ ያለ ቀን ወዮልን። አየህ መጽሐፍ ቅዱስ አእምሯቸው የጠፋባቸው፣ አእምሯቸው የደነዘዘ የሚላቸው ሰዎች አሉ። ለዚህ ጥሩ ምሳሌ የሚሰጠው ምን መሰለህ?
የገበሬዎች እግር ታውቃለህ? የገበሬዎች እግር ገጠር ውስጥ የሚኖሩ ሰዎች በባዶ እግራቸው በጣም ከመሄዳቸው የተነሳ የፈለከውን ነገር እሳት ላይ ቢረግጡ ራሱ አይሰማቸውም። ደድሮ ማለት ነው። ያ የደነዘዘ እግር ነው። ምንም ነገር አሁን እኛ አውልቀን ጫማችንን አውልቀን ዝም ብለን እዚህ መንገዷ ላይ እንኳን ብትሄድ እንዲህ እንዲህ ነው የምትለው አይደል? አይመችህም። ምክንያቱም sensitive ነዋ። ግንስ ያኛው ከሆነ ኮረት ላይ እየረጋገጠ ይሄዳል። ምንም በቀል በልክ ጫማ እንዳደረገ ሰው ነው የሚሄደው። ደንዝዞ ማለት ይሄ ነው። የአንዳንድ ሰው ሕሊና እንደሱ ሆኗል። ይሄ አስደንጋጭ ነው፣ toast የተደረገ ይሄ በጣም ከባድ ነው። በዘመናችሁ እንዲህ እንዳይሆን፣ ከዛ በኋላ ሁሉ ነገር normal ይሆናል። እሱ ማለት የተላለፈ ሰው ማለት ነው። ለእግዚአብሔር መኖሪያ የሆነ ሰው ግን እንደሱ አይሆንም። ልምምዶቻችን በጣም መቼም እንደ እግዚአብሔር እኮ ታጋሽ የለም። እግዚአብሔር እኮ አይጥልም ቶሎ፣ ይታገሳል፣ ይታገሳል፣ ይመክራል፣ በምክሩ ያስባል። የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል የሚለው እኛ ሁላችን እንሞታለን፣ እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔር የነፍስን ጥፋት አይወድምና የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል አለች። በምክር ያስባል እንጂ ተጥፍለህ እንድትቀር አይፈልግም፣ እንድትነሳ ይፈልጋል። መጽሐፍ ቅዱስን በዚህ ዙሪያ ስታነቡ የምታዩት ሶምሶን ነው። መሳፍንት 16:20 ላይ ያለውን ጥቅስ ላንብብና ከዛ አብራራለሁ። መሳፍንት ምዕራፍ 16 ቁጥር 20 ቁጥር 20። እርሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ እንደ ወትሮም ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየ አላወቅም ይላል። አያስደነግጥም? አየህ፣ እንደ ወትሮ ይሄ ሰው በነገራችን ላይ በአንድ ቀን አይደለም እንዲሆነው። ስለ ሶምሶን ታሪክ ስታነቡ ቀስ ብላችሁ ስታዩት ፍልስጤም ሀገር መጥቶ ከሴት ጋር አድሮ ሄዶ የከተማ በር ነቅሎ ይሄድ ነበረ። ጸጋው አልተወሰደበትም ነበር። የማይገባ እንዳውም እዛ ጭፈራ ቤቱ ውስጥ ምናምን መገኘቱ አንዳንድ ቦታዎች ስታዩ መጠጥ ሁሉ እንደጠጣ ሁሉ ይታሰባል። መጠጥ ለሱ አልተፈቀደም። የማይገቡ ነገሮች የሞት እንዳይነካ ተብሎ ለሱ ጉዳዩ አልነበረም። እንደፈለገ እየጨፈላለቀ ነበር የሚኖረው። በዛ ሁሉ ግን ጌታ አልተወውም ነበር። ይሄ practice ግን እያደገ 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 መጣና ደሊላ ጭን ላይ ጣለው፣ ጨካኝ ላይ ጣለው። ከዛ መላጫ አነሳችና ጠረገችለት ፀጉር። አሁን እሱ አላወቀም። ፍልስጤማውያን መጡልህ ስትለው ተነስቶ እንደ ወትሮው እንደ ሌላው ጊዜ ሊያደርግ ሊገነጣጥል፣ የከተማ በር ሊነቅል፣ አንበሳ እንደቦጫጭቀው ሊቦጫጭቅ፣ በአህያ መንጋጋ 1000 እንደገደለው ሊገል ብድግ ሲል በቀላሉ በሁለት ወታደሮች ተያዘ። እግዚአብሔር ከእርሱ እንደተለየ አላወቀም ነበር ይላል። በዘመኔ የምፈራው የፈለገ ይለየኝ፣ የፈለገ ይራቀኝ፣ የፈለገ ነገር ይሂድ፣ ጌታ አይሂድብኝ። ምንም ነገር ይወሰድ፣ የመጣ ነው ይሄዳል። ባይሄድም እኔ ጥየው እንደሚሄድ አውቃለሁ። አንድ ቀን ጌታ አይሂድብሽ። እግዚአብሔር በዘመን ሁሉ አብሮ ይሁን። ከዛ በኋላ ህይወት ትርጉም የለውም። ይኸውልህ አንዳንድ ነገር ሲኖር አታውቀውም፣ ሲሄድ ነው የሚገባ። ሰምተሃል? ሲኖር የማታውቀው ለምሳሌ ኦክስጂን። አሁን ኦክስጂን እንደምትተነፍስ ታውቃል? ካልተነገር ወይ እንደዚህ ካላወራ ነው ትዝ ይላል አይልም። ኮቪድ የመጣ ጊዜ አንድ በአውሮፓ ውስጥ ታላቅ ሀብታም ሰው ነግሬያቸዋለሁ። I think ከዚህ ባንክ ቤቶች ራሱ የራሱ ባንክ ቤቶች አሉት። ዋና CEO ነው። ቢሊየነር ነው በአገሪቱ ደረጃ። ዴንማርክ ነው I think፣ ስሙ እንዳላሳስት ብዬ ነው። እና የታወቀ ጥጉ ላይ ያለ ሀብታም ነው። በቴሌቪዥን የሚታይ ሰው ነው። እና ይሄ ሰው ኮቪድ ተያዘ። በኮቪድ ጊዜ ተያዘ ኮቪድ። ከዛ መጡና አለች ልጅየው አፋፍሰው ወሰዱት። ከዛ በኋላ በስንተኛው ቀን ደውለው አባታችሁ ተቀብሯል አሉን። ሞቷልም አይደለም፣ የት እንደተቀበረ አያውቁም፣ እንዴት እንደሞተ አያውቁም። አመመው ተባለ፣ ተወሰደ። ከዛ ተቀብሯል ተባሉ። ይሄ በአንድ ሀገር በጣም ለሚታወቅ ሰው ለልጆች እንዴት ይቀበሉት? ከዛ ልጅቷ ያለችው ነገር ነው አሁን ልናገረው የፈለግኩት። አባቴ ሚሊዮነር ነው፣ ሀብታም ነው፣ የፈለገውን እንደፈለገው መግዛት ይችላል። ነገር ግን ሰው ሁሉ በነፃ የሚተነፍሰውን አየር ነፃ የሆነ ነገር አጥቶ ሞተ አለች። አይገባህም? አንዳንዴ ያስባለሁ ቁጭ ብዬ፣ መቼም እንደ ሰው ማሰብ ጥሩ ነው አይደል? ሰው እኮ እላለሁ አናቅም እኮ ደካሞች ነን። እዚህ ምድር ላይ የምንኖራት ትንሽ ናት፣ ግን ከሰው ጋር እንጣላበታለን። በገንዘቡ በምኑ ትርምስ ትርምስ ውስጥ እንገባና የሆነ ቀን ላይ ግን ምን አይነት ከፈን እንኳን እንደሚያለብሱን እኛ አንመርጥም። የቆሙ ሰዎች ከፈን ገዝተው ሳጥን ይሄኛው ይሻለዋል፣ ይሄኛው ይሻለዋል ብለው አንተ ተነስተህ አይ እንደዚህ አይነት ሳጥን እንኳን አልፈልግም ማለት እንኳን አትችልም። ከዛ ወስደው ይኸው እስከ ዛሬ እንደምናደርገው ማለት ነው። አፈር ነህና ወደ አፈር ትመለሳለህ ብለን ይጨመራል። ከዛ በኋላ በምድር ላይ ተመልሰህ አስተያየት መስጠት አትችልም። በንብረት ማዘዝ አትችልም። ባንክ account፣ ባንክ ቤት ራሱ አያውቅህም። አያስደነግጥም? አናቅም እኮ ይሄንን አሁን ስለማናቅ አይደለም፣ ግን ማስታወስ አያስፈልግም? ንገሩኝ፣ ያስፈልጋል አይደለም? ስለዚህ በህይወታችሁ እግዚአብሔርን አስቀድሙ። አሜን በሉ እስቲ። ትንሽ አሳመምኳችሁ። Reality አይደል? ብንነጋገር አይሻልም? አንዳንድ ነገር እኮ ተነገረም አልተነገረም ማይቀር አለ። ስለዚህ መነጋገሩ ይሻላል። ሳታውቀው ሳይነገርህ ከሚደርስ ተነግሮ ቢያንስ ቢደርስ ይሻላል። እና መኖሪያ ያርግሽ ከሱ ጋር፣ ከዚህም ስትሄጂም ከሱ ጋር፣ እዛም ከሱ ጋር ያድርግህ። አንደኛ ዮሐንስ ላይም ይሄ ሐሳብ ምዕራፍ 3 ላይ ተጠቅሶ እናገኛለን። እሱን ቃል ላንብና ከዛ እንጨርሳለን። ቁጥር 24 ላይ ነው። አዎ። አንደኛ ዮሐንስ ምዕራፍ 3 መጨረሻው ወይም ቁጥር 24 እንዲህ ይላል፣ ትእዛዙንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን ይላል። ማን ነው ይኖርበታል የተባለው መሰለ? ትእዛዙን የሚጠብቅ። አይገርም? በእርሱ ይኖራል አለንና እርሱም ይኖርበታል። በዚህ በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። መንፈስ ቅዱስ በውስጣችሁ ያለ ሰዎች ደስ ይበላችሁ፣ እግዚአብሔር ከእናንተ ጋር ነው። እንደው ማረጋገጫ ከፈለጋችሁ መንፈሱ ያ ቅድም የምናወራው ይሄ ደስታ የሚሰጥ ሰላም፣ እረፍት፣ አሁን መንፈስ ቅዱስ ያለው ሰው እኔ አንዳንዴ ለሰዎች እንዴት ብዬ ልንገር? መጽሐፍ ቅዱስ ራሱ ይላላ እና ዓለም ሊረዳውና ሊያውቀው አይችልም አይደል የሚለው።
ስለዚህ ውስጤ እንዲህ ከፍቼ ላሳያቸው የሚሰማኝን ደስታና እረፍት እነሱ እኮ ቢያዩ ሰልፍ ነበር ቢሆኑ ወደ ጌታ ለመምጣት። ግን እንዴት ላሳያቸው አልችልም። አይገባቸውም። ተንበርክኬ የሚፈስብኝ እንደ ወንዝ የሚፈስብኝ ልቆጣጠረው breathtaking በል ይሄ እስክል ድረስ የሚያደርገኝን የመንፈስ ኃይል እንዴት ላስረዳቸው? አይገባቸውም። ያ መንፈስ ካለብሽ በእርግጥ እግዚአብሔር ከአንቺ ጋር ነው። እግዚአብሔር አምላክ የተመሰገነ ይሁን። መታዘዝ የሚፈልገው ነገር አለ። በመታዘዝ ውስጥ የሚገኝ ነገር ደግሞ አለ። የእግዚአብሔር ልጆች መሆናችን መለያ ነው። ለእግዚአብሔር መኖሪያ እንሆናለን። እግዚአብሔር አምላክ የተመሰገነ ይሁን። እስቲ እንጸልይ።